ዘንድሮ በ2017 በዱባይ የሚገኙ ኢትዮጵያውያን ወንዶቹ አስረግዞ በመጥፋት፣ ሴቶቹ በማርገዝ፣ በማስወረድ እንዲሁም ደግሞ ሚዲያ ላይ በመቅረብ ሪከርድ ሰብረዋል። እኔ ዱባይ የምትገኙ ሴቶች I don't know ምን አይነት ማደንዘዣ ተወግታችሁ እንደምትገቡ አላቅም። Anyway እዚህ ላይ አትፍረዱ ይፈረድባችኋል ይባላል። ግን አንዳንድ ነገር እንደዚህ በጣም እንትን ያለ የተጋነነ ነገር ስናይ ማለፍ ሰውነንና ማለፍ አንችልም ማለት ነው። ሰሞኑን ደግሞ በሚኪ ሾው አንዲት እህታችን ሶስት ጊዜ አስወርጄ አሁን አራተኛ እርጉዝ ነኝ እርዱኝ ያለችውን ብዙዎችን አስቆጥቷለኝ። እሱን እናያለን። ከዛ በፊት ቻናሌ አዲስ ከሆነ subscribe አድርጉኝ፣ እንዲሁም ቪዲዮ like አድርጉ። ወደ ቪዲዮ እንሄዳለን ማለት ነው።
ይህም ቪዲዮ ቤተሰቦቼ ሲያዩ እንደሚያዝኑ አውቃለሁ፣ ግን ምንም አማራጭ የለኝም። ምንም ህይወት የለኝም።
እህታችን ሰብለ ትባላለች። ለሶስት ጊዜ ያክል አስወርዳ በአራተኛው እንግዲህ አርግዛለች ማለት ነው። እና ያለውን ነገር ደግሞ ከእሷ እንሰማለን። ይህንን ቪዲዮ repost፣ share እያደረጋችሁ ለሁሉም አድርሱ። እርዳታ ትፈልጋለች ከእናንተ፣ ቢያንስ መስማትም share ማድረግም አንድ እርዳታ ነው። ያለውን ነገር
ሰላም ኢትዮጵያ ሕዝብ፣ ሚኪ እንዳለው ያው ለሶስተኛ ጊዜ ብዙ ነገሮችን አሳልፌያለሁ። አሁን ላይ ግን ባለሁት ሁኔታ በጣም ከባድ ሁኔታ ላይ ነው ያለሁት እና የኢትዮጵያ ሕዝብ በሙሉ እንድትረዱኝ ነው የምፈልገው። ያለሁት ብቻዬን ነው ያለሁት፣ ዱባይ ነኝ። በዱባይ ህይወት በጣም ነው የሚከብደው መውለድ ማለት ነው። ሐኪም ቤት ገብቶ ለመውለድ በጣም ይከብዳል። ይሄ ነው ብዬ መናገር አልችልም፣ ግን በምትችሉት አቅም ብትረዱኝ ደስ ይለኛል። ይህም ቪዲዮ ቤተሰቦቼ ላዩ ይችላሉ፣ ግን ከአቅሜ በላይ ስለሆነ ብቻ ነው እየሰራሁ ያለሁት ማለት ነው። እና የኢትዮጵያ ሕዝብ በሙሉ ሴቶች የሆናችሁ እንደዚሁም ደግሞ አባቶች የሆናችሁ ለወደፊት ህይወት የሚኖራችሁ እንድትረዱኝ ነው የምፈልገው። ሌላ ምንም የምለው ነገር የለም።
ምን ያህል ወር ሆኖሻል? ስንት ወር?
ስምንተኛ ወር ይዣለሁ።
ስምንተኛ ወር።
አዎ።
Okay። እና አሁን ምን እንዲያግዙሽ ነው የፈለግሽ?
እንዲሁም የኢትዮጵያ ሕዝብ እንዲያግዘኝ ነው የምፈልገው። በሚችለው አቅም ሁሉም እንዲያግዘኝና እኔ የወደፊት ህልሜ ማሳካት ነው የምፈልገው። በቃ መኖር ነው የምፈልገው። ትልቅ እቅድ አለኝ። ቢያንስ ልጄን እያሳደግኩ የሆነ ስራ መስራት እፈልጋለሁ። እግዚአብሔር ከረዳኝ አዎ፣ ከዚህም በፊት ልጅ አለችኝ።
ከዚህ በፊት ወልደሻል? ስንት ዓመት?
12 ዓመቷ።
የት ነው ያለችው?
እናቴ ጋር ነው የምትኖረው እና እሷን ያለ አባት ነው ያሳደግኳት። አሁንም ደግሞ ይሄን ያለ አባት እያሳደግኩኝ ያልሆነ ነገር ውስጥ መግባት አልፈልግም። በቃ እስከ ዛሬ በሰዎች እርዳታ ነው የቆምኩት። ከአሁን በኋላ ግን ስራ መስራት ስለማልችል በቃ እርዳታቸው ያስፈልገኛል።
እሺ፣ ይህንን ቪዲዮ የምትመለከቱ በጠቅላላ እባካችሁ በምትችሉት አቅም ስለ አረገዘችው ልጅ ብላችሁ፣ እንግዲህ ምንም የሚረዳትም ነገር የለም አሁን፣ እባካችሁ account አለሽ?
አዎ፣ account።
እሺ፣ ተናገሪ።
Account የዱባይ ነው።
አዎ።
በቃ ላይ አላውቀውም፣ ግን አንተ bio ስር ማስቀመጥ
እሺ፣ ከታች አስቀምጥላችኋል። ዱባይ ያላችሁ እህት ወንድሞች በምትችሉት አቅም እዚሁ ስላለች መታችሁ ስትወልድ መጠየቅ ትችላላችሁ። ስምንተኛው ወሯ ነው። እንግዲህ ባረገዘችው ልጅ ይዣችኋለሁ። ይህን ቪዲዮ share፣ copy link፣ repost እያደረጋችሁ እህታችንን ከዚህ ጭንቀት ውስጥ አውጡልን። ለሁላችን ይሄ ቀላል ነው። እባካችሁ።
እንደፈለገኝ እንኳን ሆኜ ለመኖር አልችልም አሁን ላይ ማለት ነው። ከዛ አንጻር ነው ወደ እናንተ ፊት።
ከዚህ ላይ አቅም ያላችሁ ልጆች ማገዝ የምትችሉ ብታግዟት ይመረጣለኝ። ያኔ የሆነ ነገር ሊመለስ የማይችል ነገር ስለሆነ ሌላ አራተኛ ጥፋት እንትን ከሚል፣ እሷም ደግሞ በችግር ውስጥ ከምታሳልፍ በሰው ሀገር ብታግዟትና በሰላም እንትን ብትል ይመረጣል ማለት ነው። እሷ ግን ያው ትልቅ ጥፋት አላት። ሌሎች ከዚህ ትምህርት መውሰድ አለባችሁ ማለት አሁን ሶስት ጊዜ እንደ ስናወራው ወይም ስታወራው ቀላል ሊመስል ይችላል። እኛ ግን በሁኔታዎች ውስጥ ማለፍና እንደዚህ አውርቶ መግለጽ ተመሳሳይ አይደለም። አሁን ሶስት ጊዜ like ሶስት ጊዜ በተመሳሳይ ውስጥ በተመሳሳይ ስራ ውስጥ ሆና፣ በተመሳሳይ ሁኔታ ውስጥ ሆና፣ በተመሳሳይ ጊዜ የገንዘብ እጦት ውስጥ ሆና ለአራተኛ እንትን ማለት እኔ ምን አይነት ሞራል እንደሆነ የማይታሰብ ነው ማለት ነው። እዚህ ላይ እሷ አንድ ጊዜ እንትን ብለዋለች። እንግዲህ ከአሁን በኋላ ትምህርቷን ወስዳ ታልፋለች ማለት ነው። እዚህ ላይ ብልጥ ከሰው ይማራል፣ ሞኝ ደግሞ በራሱ ይማራል። ተደጋግማ ትማር ማለት ነው። እዚህ ላይ ለሴቶች ማለት ነው፣ ማለት አሁን ሴት ሆናችሁ በተለይ የአሁኑ ትውልድ ወንዶች እኔ ቀደም ይሻሉ ነበር መሰለኝ፣ I don't know፣ ይሻላሉ ብዬ አስባለሁኝ።
አሁን ላይ በጣም ፈተና ነው ይሄ። አሁን እንደዚህ ፍቅር እንትን ማለት፣ አንዷን ትቶ ወደ አንዷ መሄድ፣ የሆነ አንዷን እንደዚህ ብሎ ወደ ውርጃ ምናምን እዛ ጋር ማድረስ ምናምን በጣም ቀላል ሆኗል ማለት ነው። ግን ሴቶች ልትበስሉ ይገባል ማለት ኑሮ ራሱ አይደለም ማለት አሁን እዚህ ስደት ላይ የትም ሀገርም ይሁን ኑሮ ራሱ የስራ ሁኔታ ስንት ችግር አለብን፣ የገንዘብ እጥረት ስንት ችግር አለብን። እዛ ጋር የራሳችን ህይወት ሌላ ስንት ሀሳብ አለብን አይደለም ይሄ ተደጋግሞ ተደጋግሞ ምናምን ሌላ ችግር ደግሞ ከዛ በላይ ሌላም ችግር እንትን ብሎብን ተደርቦብን ማለት ነው። እና ሴቶች የሆነ ስራ ይኑራችሁ፣ ራሳችሁን ቻሉ፣ ሰርታችሁ like የራሴ የምትሉት ነገር ይኑራችሁ፣ ገንዘብ ይኑራችሁ፣ ነገ የምትደርሱበት ሌላ አላማ ይኑራችሁ። ገንዘባችሁን ያዙ፣ ውበታችሁንም ጤናችሁንም ጠብቁ። Like ደግሞ ከተገኘው ጋር ከመተኛት ይልቅ like አንዴ የሆነ ሰው የሆነ ቀን ምናምን ሊጥል ይችላል፣ አንዴ ምናምን እንደዛ የሆነ እንትን ሊከሰት ይችላል። ግን ከዛም በኋላ like ማለት እንደዚህ እወድሻለሁ አፈቅርሻለሁ ምናምን ካለው ጋር ከመተኛት ይልቅ ማለት ነው like የሆነ ካገባችሁ ሰው ጋር ማለት ስታገቡ የሆነ ሂደት አለው። ያንን ሂደት ያኔ ገፍቶ የመጣው ሰው ጋር ብታደርጉ የሆነ ብትወልዱ ብታገቡ ብትሉ ይመረጣል ማለት ነው። Like ሽማግሌ ልኮ አግብታ የሆነ ሽማግሌ ልኮ እንደዚህ ቤተሰብ አስተዋውቃችሁ የሆነ እንትን ብሎ ምናምን የሆነ መንገድ የመጣውን ብታገቡ ይሻላል እንጂ like እወድሻለሁ ምናምን ያው እንትኑ ወንዶች ትንሽ ከዚህ ላይ ስደት ነው ያሉተኝ ወይም ያለነው እንዴት አድርጎ ሽማግሌ ይልካል፣ እንዴት አድርጎ እንትን ይላል ምናምን የምትሉ ልትኖሩ ትችላላችሁ። እንደዚህ ወደ ጋብቻ ልንመጣ እንችላለን የምትሉ ልትኖሩ ትችላላችሁ ማለት ነው። እና እዛው ሀገር ቤትም ይሁን ይላክ እንደዚህ አቅም ያላችሁ ሲጀመር ማለት ነው። አቅም ያላቸው እዚህ የትም ይሁን የራሳቸው ስራ ያላቸው ወጥተው ገብተው ወይም ደግሞ ያ ሰው እንኳ ጥሏቸው ቢሄድ ልጆቻቸውና ራሳቸውን ማስተዳደር የሚችሉ አይነት አቅም ያላቸው ቢያደርጉ አይገርምም። ምክንያቱም ምንም እሱ የሄደውን ሰውን ባይተካላቸው like ራሳቸውን እንትን የሚል የሚያስተዳድር አይነት ገንዘብ አላቸው ማለት ነው። ግን እንደዚህ መዳም ቤት እየሰራችሁ እንደዚህ በውጭ መሆናችሁ like ደህና ገንዘብ የማታገኙ አይነት ሆናችሁ ግና እንትን ማለት ሀገራችሁ ስትገቡ ብታገቡ ይመረጣል ማለት ነው። የተወሰነ ሰርታችሁ የራሳችሁን ነገር ኖራችሁ አገር ቤት ስትገቡ ብታገቡ ይመረጣል ማለት ነው። ከዚህ ላይ ወንዶችም ሴቶች ብቻ አይደለም የምንፈርደው ማለት ነው። Like ሶስት ጊዜ መቼም በንፋስ ወይም ደግሞ ከእንስሳ ጋር እንትን ብላ አይደለም ወንዶቹ ናቸው። እና ጽንስን ማስወረድ ኃጢአት ነው። አሁን እኮ እሷን እንደዚህ አድርጎ የሆነ ኢጃዛ የሆነ ቤት ምናምን ቀይሮ ሌላይቱ ጋር የሆነ እንትን ሌላ ህይወት ውስጥ ነው ያለ። ህሊናችሁ ሳይጠይቃችሁም ወይ ማለት አሁን ይሄ ስታስወርድ ስትል እግዚአብሔር ጠይቃል። እሷ ሄዳ ሄዳ የሆነ አቅም ብታጣም እግዚአብሔር ጠይቃል ማለት ነው። ለዛ ነው ትንሽ አንዳንድ ወንዶች ቀበዝባዛ የሚሆኑ ማለት ነው። ከዚህ ላይ ሁሉን አይደለም፣ 10% ማለት ከ100 10% መልካም ወንዶች ሊኖሩ ይችላሉ አሉ። ሌላው ግን አሁን ላይ በጣም ከባድ ሆኗል ማለት ነው። Like ሁሉን ጠቅልዬ አይደለም እና ለዛም ነው ቀበዝባዛ የሚሆኑትኝ። Like እግዚአብሔር ይጠይቃል፣ እግዚአብሔር ያያል። እና ሴቶቹ ጠንቃቃ ብትሆኑ ነው የሚመረጠው። የራሳችሁ ዓላማ ይኖራችሁ፣ ጤናችሁን ጠብቁ። እንዲህ ደግሞ ወዶኛል አፍቅሮኛል ምናምን ካላችሁት ጋር እንዲህ የትም እንትንም ባትሉ የሆነ ፍቅር ምናምን ባታሳልፉ ይመረጣል። የሆነ በቃ ለማግባት ፍላጎት ያለው like ቤተሰብ እንትን ብሎ የሆነ በቃ አግብታችሁ ምናምን ቢሆን እናንተ አትጎዱም ማለት ነው። ካለዚያማ እያያችሁት ነው ማለት አሁን አስረግዞ ምናምን እንደዚህ ጥሎ ሲሄድ አስቡት ያለውን ጭንቀት፣ ከችግር ላይ ችግር፣ ስራ ማቆም አለ ምናምን። ያው ይህ ነው አልላችሁም። Like ስታስቡት feel ማድረግ ስለማይከብዳችሁ ማለት ነው። ሰላማችሁ ይብዛ። አዲስ ከሆናችሁ subscribe አድርጉ፣ እንዲሁም ቪዲዮ like አድርጉ። በሌላ እመለሳለሁ። ሰላማችሁ ይብዛ።